ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ በየልቤ ወቅታዊ እየተዘጋጀ በየልቤ ሚዲያ የሚቀርብላችሁ ወቅታዊ ዝግጅታችን ነው። የዕለቱን ወቅታዊ ዝግጅታችንን ይዘን ቀርበናል። በመጀመሪያም አበይት ነጥቦቹን አሰማችኋለሁ። ጸረ ኢትዮጵያ የሆነ ኃይል በኡጋንዳ ለመንቀሳቀስ ፈጽሞ እንደማይፈቀድለት የኡጋንዳ የመከላከያ ሚኒስቴር ገለጸ። የመተጋገዝና የመረዳዳት ባህላችንን በማስቀጠል አንዳችን ለአንዳችን ደጀን መሆን ይገባናል ሲሉ አቶ ጃንጥራር አባይ ገለጹ። ሼህ ሙሐመድ ቢን ዛይድ የተባበሩት አረብ ኤሚሬቶች ፕሬዝዳንት ሆነው ተሾሙ። ሀገራዊ የምክክር መድረኮች በቀጣይ ዓመት ህዳር ወር ላይ ይጀመራሉ። ዝርዝሩን እንደሚከተለው አቀርበዋለሁ። ሙሉጌታ ውዱ ነኝ። ተከታተሉ። ጸረ ኢትዮጵያ የሆነ ኃይል በኡጋንዳ ለመንቀሳቀስ ፈጽሞ እንደማይፈቀድለት የኡጋንዳ መከላከያ ሚኒስቴር ገለጸ። የኢፌዴሪ የመከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኡጋንዳ የመከላከያ ሚኒስቴር ኤንሲሲፒጃ ጋር በወቅታዊ የሁለቱ ሀገሮች ጉዳዮች ዙሪያ ውይይት አድርገዋል። ውይይቱ የሁለቱ ሀገራት የመከላከያ ዘርፍ ስምምነት ያለበትን ደረጃ የዳሰሰ ሲሆን በቀጣይ ስምምነቱን ለማደስም የጋራ መግባባት ላይ ተደርሷል። ይህም ስምምነቱን የማደስ ስራ ከውጭ ጉዳይ ሚኒስቴር ጋር በመተባበር እንዲፈጸም መመሪያ ተሰጥቷል። ሁለቱ ባለስልጣናት በዋናነት ሰሞኑን በማህበራዊ ሚዲያዎች ሲዘገብ ስለነበረውና አሸባሪው የህወሓት ቡድን የስልጠናና ሌሎች ድጋፎችን በአሜሪካ፣ በግብፅና በደቡብ ሱዳን በመታገዝ በኡጋንዳ አማካኝነት እገዛ እያገኘ ነው የሚለውን አሉባልታ ፈጽሞ ከእውነት የራቀ መሆኑን አረጋግጠዋል። የመከላከያ ሚኒስቴሩ ሀገራቸው ኢትዮጵያን የአፍሪካ እናት አድርጋ እንደምትመለከታትና ማንኛውም ጸረ ኢትዮጵያ የሆነ ኃይል በኡጋንዳ ለመንቀሳቀስ ፈጽሞ እንደማይፈቀድለት አረጋግጠዋል። አንድ ወገኖች በኢትዮጵያና በኡጋንዳ መካከል ያለውን ረዥም ጊዜ የጠበቀ ግንኙነት ለማደፍረስ እየሰሩ በመሆኑ ከዚህ አፍራሽ ኃይሎች መጠንቀቅ እንደሚገባም ሚኒስቴሩ ማሳሰባቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የመተጋገዝና የመረዳዳት ባህላችንን በማስቀጠል አንዳችን ለአንዳችን ደጀን መሆን ይገባናል ሲሉ አቶ ጃንጥራር አባይ ገለጹ። የቆየውን የመተጋገዝና የመረዳዳት ባህላችንን በማስቀጠል አንዳችን ለአንዳችን ደጀን መሆን ይገባናል ሲሉ የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናገሩ። ጃንጥራር አባይ በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 8 አስተዳደር በመገኘት የአቅመ ደካማ ቤቶችን የማደስ ተግባር ባስጀመሩበት ወቅት የቆየውን የመተጋገዝና የመረዳዳት ባህላችንን በማስቀጠል አንዳችን ለአንዳችን ደጀን መሆን ይገባናል ሲሉ ተናግረዋል። አዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ሽታዬ ሙሐመድ በበኩላቸው የቤት እድሳት ስራችን በቀጣዩ 2 ወራት ተጠናክሮ ይቀጥላል ማለታቸውን ከክፍለ ከተማው ያገኘነው መረጃ ያመላክታል። ሙሐመድ ቢን ዛይድ የተባበሩት አረብ ኤሚሬቶች ፕሬዝዳንት ሆነው ተሾሙ። ሼህ መሐመድ ቢን ዛይድ አልናህያን የተባበሩት አረብ ኤሚሬቶች ፕሬዝዳንት ሆነው መሾማቸውን የሀገሪቱ የፌዴራል ከፍተኛ ፍርድ ቤት አስታወቀ። መሐመድ ቢን ዛይድ አልናህያን በትላንትናው ዕለት ዓለም በሞት የተለዩትን የቀድሞ የሀገሪቱ ፕሬዝዳንት ሼህ ካሊፋ ቢን ዛይድ አልናህያንን የሚተኩ ይሆናል ሲል ኢሚሬትስ ኒውስ ኤጀንሲ ዘግቧል። መሐመድ ቢን ዛይድ በሼህ መሐመድ ቢን ራሺድ አልማክቱም የአመራር ዘመን ምክትል ፕሬዝዳንት፣ ጠቅላይ ሚኒስቴርና የዱባይ ገዢ ሆነው አገልግለዋል። የተባበሩት አረብ ኤሚሬቶች ፕሬዝዳንት ሼህ ካሊፋ ቢን ዛይድ አልናህያን ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ73 ዓመታቸው ነው ከዚህ ዓለም በሞት የተለዩት። ፕሬዝዳንት ሼህ ካሊፋን ቢን ዛይድ አልናህያን አባታቸው ሼክ ዛይድ አልናህያን ተክተው ፈረንጆቹ 2004 ወደ ስልጣን መምጣታቸው ይታወሳል። ሀገራዊ የምክክር መድረኮች በቀጣይ ዓመት ህዳር ወር ይጀመራሉ። አገራዊ የምክክር መድረኮች በቀጣይ ዓመት ህዳር ወር እንደሚጀመሩ የኢትዮጵያ ሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ገለጹ። ኮሚሽኑ ሰብሳቢ እንደተናገሩት ምክክሩ የቅድመ ዝግጅት፣ የዝግጅት ምክክር እንዲሁም የትግበራና ክትትል የተሰኙ አራት ምዕራፎች አሉት። እስካሁን ባለው ሂደትም የቅድመ ዝግጅት ስራዎች ተጠናቀቁ መሆኑን ተናግረዋል። ቅድመ ዝግጅት ስራዎች መካከል ዋነኛ የሆነው የእቅድ ስራ በቀጣይ 2 ሳምንታት ተጠናቆ ከባለድርሻ አካላት ጋር ውይይትና ግምገማ እንደሚደረግበት ተናግረዋል። የያዘው ክረምት ደግሞ የዝግጅት ምዕራፎች ተጠናቀው በመጪው ዓመት ህዳር ወር ላይ የምክክር መድረኮች እንደሚጀምሩ ነው የተገለጸው። ዝግጅት ምዕራፎችም የተሳታፊ የልየታና ስልጠና እንዲሁም ሀገራዊ መግባባት የተባሉ አጀንዳዎችን መለየት የሚሉ ጉዳዮችን ያካተተ እንደሆነ ተገልጿል። ውይይት አጀንዳ የሚቀረጸው ከታችኛው ህብረተሰብ ክፍል ፍላጎት እንደሆነ ጠቅሰው ከዚህ አኳያ ገለልተኛ የህዝብ ወኪሎች በተገቢው መልኩ ይለያሉ ነው ያሉት። ኮሚሽኑም መረጃዎችን ተደራሽ ለማድረግ ሚዲያ ክፍሉን እያጠናከረ መሆኑንም ገልጸዋል። ኮሚሽኑ የአገልግሎት ዘመናቸውን ያጠናቀቁ የወሰንና ማንነት እንዲሁም በእርቀ ሰላም ኮሚሽኖች የተጠኑ የጥናት ሰነዶችን መረከቡን አንስተዋል። ሰነዶችም አስፈላጊ የሆኑ መረጃዎችን በግብዓትነት ይጠቀማል ብለዋል። ተጨማሪም ኮሚሽኑ የራሱን ጥናት በማስጠናትም ከሌሎች ጥናቶች ላይ አዋህዶ ምክክር እንደሚጠቀምበት ገልጸዋል። ምክክሩ በመንግስትም ሆነ በሌላ የውጭ አካል እንዲጠመዘዝና እንዲመራ አንፈቅድም ያሉት ፕሮፌሰሩ ከውስጥና ከውጭ ያሉ ባለሙያዎችን በማሰባሰብ ምክክሩ ግቡን እንዲመታ እንሰራለን ብለዋል። ከገንዘብ ጋር በተያያዘም ኮሚሽኑ በገንዘብ ሚኒስቴር ስር የ trust fund በማስከፈት ማንኛውም ገንዘብ ድጋፍ ያደረገ የውጭ አካል ተደርጎ ገንዘቡ ምን ላይ እንደዋለ በግልጽ ይፋ ይደረጋል ብለዋል። ይህ ካለማንም ጣልቃ ገብነት የሚከወን ምክክር ለኢትዮጵያ ዲሞክራሲ ግንባታ አሻራ ጥሎ እንደሚያልፍም ያላቸውን እምነት ተናግረዋል። ለሀገራዊ ምክክሩ ስኬት እንደ ስጋት ከሚነሱ ጉዳዮች መካከል በየጊዜው የሚነሱ ግጭቶች፣ የዓለም አቀፉ ተለዋዋጭ ሁኔታና የሚዲያዎች የተዛባ መረጃዎች ስርጭትን ለአብነት ያክል ጠቅሰዋል። ሀገራዊ ምክክሩ በ3 ዓመታት መጨረሻ ጠንካራ ውጤት እንደሚያመጣ ያላቸውን ተስፋ ፕሮፌሰር መስፍን ጠቁመዋል።